بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله ያው في شرح الصلاة የሶላት ማብራሪያ ላይ ነው ያለነው። من كتاب بلوغ المرام للحافظ ابن حجر العسقلاني باب كيفية الصلاة ወይም صفة الصلاة ተሰኘው ርዕስ ላይ ነው ያለነው። ብዙም አራቅንም፣ ነገሩ ቦታው ብዙ ማለት የሚያስፈልግበት ቦታ ላይ ስለሆነ እውነቱንና መሆን ያለበትን የምናነጋገርበት ቦታ ስለሆነ እኛ ብዙ ሐዲሶችን መደርደሩን ብዙም እንትን አንለውም፣ ተጠቃሚዎች እንድንሆን ስለሆነ የሚፈለገው። የአቡ ሑመይድን ሰዕዲይ ሐዲስ ላይ ትንሽ ለማለትና ማብራሪያ የሚያስፈልገው ቃል ስለነበረ እሱ ላይ እስቲ ትንሽ ልበልና ወደ ቀጣዩ ሐዲስ እንገባለን። እዚህ وإذا ركع أمكن يديه من ركبتيه የሚለው ላይ ረሱላችን ዓለይሂ ሰላቱ ወሰላም እዚህ ባልተጠቀሰ ማለት ነው። ሐፊዝ እብኑ ሐጀር ባሳለፍነውም ወደፊትም ያልጠቀሱት ሌላ ሐዲስ አለ። ሙሉ የሩኩዕ አደራረጋቸው በትምህርታቸውና በቃላቸው የሰጡት ከይፍያ አለ። እሱን ትንሽ በእኔ ቃል ከሚሆን ይልቅ وإذا ركع أمكن يديه من ركبتيه አለው ላይ ነው ትንሽ ማብራሪያ ለመጨመር የምፈልገው። ለነገሩ ትንሽ كأنه قابض عليهما የሚለውን ትንሽ ጨምሬያችኋለሁ። ሌላ ግን ለፍዝ አለ፣ لأحمد بلفظ بيان كيفية الركوع አለ። የረሱላችን ዓለይሂ ሰላቱ ወሰላም በቃላቸው ያስተማሩት ምን የሚል ነው? فإذا ركعت የሚል አለ። لبعض أصحابه ሩኩዕ በምታደርግበት ጊዜ ብለውታል። فاجعل راحتيك على ركبتيك። ምናልባት የኔው መስሏችሁ አንዳንዶቻችን ወሬ ለማሳመር ለማጣፈጥ መስሎ እንዳይታየን አንድን ቃል ብዙ ጊዜ ስለምንደጋግመው እንዲያው ዝም ብሎ በመደጋገም ለማሳመን እንዳይመስለን እንዲህ ነው ነገሩ። በሌላ ቦታ ላይ ያለው የራሳቸው ቃል አለ። ፈጅዓል ራሓተይከ፣ ራሓተይከ ነው ያሉት። መዲያፍ ራሓ ይባላሉ እነዚህ መዲያፍ የምንላቸው ከጣቶቻችን በታይ ከዚህ ከእጃችን ከክንዳችን ጫፍ በላይ ያሉት ማለት ነው። ሁለቱንም እሳቸውን አስቀምጥ ነው ያሉት። አስቀምጥ እላይ አይደለም፣ እዚህ ጉልበታችን አንገት ላይ አንዳንዶቻችን እንደምንይዘው እንዲህ አድርጎ የሚይዝ አለ እኮ። እኔ እንዴት እንደሚመቻቸውም ያው የለመዱት ነገር መቼም እንትን አይቸግርም እንጂ እንዲህ አድርጎ የሚይዝ አለ፣ ጉልበቱ በጎን ወደዚህ ጨብጦ እንዲህ አድርጎ። እንደዛ አይደለም ያሉት። ፈጅዓል ራሓተይከ ዓላ ሩክበተይከ አሉ። እዛ ላይ ያስቀምጥና ወምዱድ ظህረከ ወመኪን ሩኩዓክ ነው ያሉት። ከዚያ ጀርባህን ሳበው አሉ ወደዛ። እዛ ከደረሰ በኋላ ጉልበት ላይ መዳፎች ከተቀመጡ በኋላ አስቀምጥ ነው ያሉት እኮ። ከአነሁ ቃቢዱን ዐለይሂማ ማለት ቅድም አሳይቻችኋለሁ። እዚህ ላይ ይህን አሁን ጨበጥኩት ማለት እንዲህ ማለት ነው እንጂ እንዲህ ማለት አይደለምና መዳፎች እዚህ እሱ ላይ ተቀምጠዋል፣ ጉልበት ላይ እዚህም እንደዛው ተቀምጠዋል። ያንን በማድረግ ከዚያም ወምዱድ ظህረክ ጀርባህን ዘርጋው ወደፊት እንደዚህ ጎረብ ብለህ ጎበጥ ብለህ ሳይሆን እንዳለ ጀርባህን ወደፊት ሳበው። ወመኪን ሩኩዓክ እጥማኢነ ፊህ ማለት ነው። መኪን ሩኩዕህን አመቻች ማለት እንዲህ አድርገህ ረጋ ብለህ ሩኩዕ አድርግ በሚል ለሌላ ሶሐቢያቸው ሲያስተምሩ አቡ ሑመይድን ሰዒዲ ያዩትን ነው የነገሩን። ግን እዚህ ላይ ለዚህ ማብራሪያ የሚሆን በጣም ብዙዎቻችን የተለያየ አይነት ስለምናደርግ ዝም ብለን ስናየው ስለከረም ይህን አጋጣሚ በተለይ ተጠቅሜ ከራሴም ላይ ለማውረድም ነው ማለት እንግዲህ የሚጠቀም ካለ ትዕቢት ያልያዘን ሰዎች ካለን ልንጠቀም እንችላለን። እኔ ግን በአብዛኛ ሲታይ አንድን ሰው እንዲህ እኮ የለብህም ሲባል ምን አገባህም ድረስ የሚሉ አሉ። በጣም የሚያስቸግር ወቅት ላይ ነው ያለነው። በአሁኑ ሰዓት የነቢያችን ዓለይሂ ሰላቱ ወሰላም ሱና ሕያው ማድረግ ማለት ያው ከልቃቢዲ ዐለል ጀምር ነው ያሉት። መን አሕያ ሱነቲ ዕንደ ፈሳዲ ኡመቲ كالقابض على الجمر ልክ ፍም የመጨበጥ ያክል ነው ያሉት። እና ያ ስለሆነ ነው እና ሩኩዓችን በዚህ አይነት መልኩ መሆን አለበት የሚለውን ለመጨመር ነው። ሌላው የዛሬ መነሻ ሐዲሳችን የሚሆነው عن علي بن أبي طالب رضي الله تعالى عنه ይሆናል። የሰይድና ዓሊ رضي الله عنه የእሳቸው ሐዲስ ነው። عن رسول الله صلى الله عليه وسلم እሳቸውም የሰሟቸውን በተለይ ለመክፈቻ ዱዓ የሚሆነውን የሰሟቸውን ያስተላለፉበት እሱን ብቻ ያስተላለፉበት ሐዲስ ነው። ይሄ ሐዲስ የመክፈቻ ዱዓ ብቻ። የሚገርመው እና አቡ ሑመይድን ሰዒዲ ሰፊ ነገር አስተምረውናል። ሌሎችም ወደፊት የሚያስተምሩናሉ። ያዩትን ኮፒ ያደረጉትን ለዚች ኡማ አበርክተዋል። ሰይዱና ዓሊ رضي الله عنه በመክፈቻ ዱዓ ዙሪያ ደግሞ ከአላህ መልእክተኛ ይዘው ምንድን ነው ያሉት? أنه عليه الصلاة والسلام ነበሩ ይላሉ። إذا كان إذا قام إلى الصلاة قام دخل ነው ብያለሁ ባሳለፍኩት ሌላ ቦታ ላይ ሌላ ርዕስ ላይ። إذا قام الرسول عليه الصلاة والسلام ወደ ሶላት በሚገቡበት ጊዜ ወይም የገቡ ጊዜ ማለት ነው። قال ይሉ ነበር አሉ። وجهت وجهي للذي فطر السماوات والأرض إلى قوله من المسلمين እስከሚለው ድረስ። ተዛ ተጨማሪም አለው። ምንድን ነው? وجهت አይደለም እንዲያለ ይህንን ቃል በዚህ ጀምረው ማለት ነው ማለት አይደለም። ቁርአንም ላይ ስላለ إني وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين بروايتين ነው የመጣው እዚህ ላይ አያቱ ጋር ቁርአን አንቀጹ ጋር እንትን በማለት በማመሳሰል وأنا أول المسلمين ያሉበትም ሪዋያ አለ። وأنا من المسلمين በሐዲሳቸው ማለት ነው። ቁርአን አንቀጽ ስላልሆነ እሱን ተግባራዊ ለማድረግ ስለሆነ የፈለጉት وأنا من المسلمين ያሉበት አለ። وأنا أول المسلمين ተአውሎ ነው እንጂ የሚፈሰረው እንዲያለ ቃል በቃል ለመውሰድ ረሱላችን عليه الصلاة والسلام የሙስሊሞች የመጀመሪያ ሙስሊም አይደሉም። ከሳቸው በፊት ያው دين الإسلام دين الأنبياء والمرسلين የነቢያቶች من أول الأنبياء والمرسلين من أبينا آدم عليه الصلاة والسلام ከዚያ እስከ መጨረሻው እስከ እሳቸው ድረስ ያሉት ነቢያቶች ሁሉ ሙስሊሞች ናቸው። እና وأنا أول المسلمين ማለት ከዚች ኡማ ማለት ነው። ከዚች ኡማ የመጀመሪያ ሙስሊም እኔ ነኝ ካልተባለ ሌላው የሐዲሱ አመጣጥ ነው የሚፈስር። وأنا من المسلمين እኔ ከሙስሊሞቹ ነኝ፣ ከነሱ ጭምር ነኝ። ከእሳቸው በፊት ነቢያቶችና የነቢያቶች ተከታይ የሆኑ በርካታ ሙስሊሞች ስላሉ ከነሱ ጭምር ነኝ ማለት ነው። በሁለቱም ሪዋያ አለ ማለትም እንችላለን፣ በሁለቱም መቅራት እንችላለን ዱዓውን ማለት ነው። وأنا من المسلمين وأنا أول المسلمين ማለት እንችላለን፣ በሁለቱም ስላለ ሪዋያው ማለት ነው። እና ይህንን ሲሉ ይሉ ነበር ነው ወደ ሶላት በሚገቡበት ጊዜ። እና ቅድም እንዳልኳችሁ የመክፈቻ ዱዓ دعاء الاستفتاح ወይም دعاء الافتتاح በመባል ይታወቃል عند العلماء። ይህንን ሲሉ ከዚያም اللهم أنت الملك لا إله إلا أنت أنت ربي وأنا عبدك إلى آخره አሉ እስከ መጨረሻው ድረስ። መጨረሻውን ልቀራላችሁ እፈልጋለሁ። ምናልባት ለመተርጎም በጣም ሰፋ ይላል። ሐፊዝም የተውት ስለነበረ እንትን ካል ከፈለግነው في صحيح مسلم ያለ ስለሆነ ማየት እንችላለን። ይህንን ዱዓ ከቶ ሁኖልን ሐፍዘነው ይህን ያክል ጊዜ ለመክፈቻ ዱዓ ሰተን ተረጋግተን የምንሰግድ ከሆነ አይቸግርም። መገኛውን እጠቁማችኋለሁ። ግን እሳ إلى آخره ያሉትን تمام هذا الحديث ላነበው እወዳለሁ። ظلمت نفسي የሚል ነው ከዚህ ቀጥሎ ያለው። ምን ካለው አባባላቸው وأنا عبدك ካለ በኋላ ظلمت نفسي ይሉ ነበር ረሱላችን عليه الصلاة والسلام። واعترفت بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت واهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها ولا يصرف عني سيئها إلا أنت لبيك وسعديك والخير كله في يديك والشر ليس إليك أنا بك وإليك تباركت وتعاليت أستغفرك وأتوب إليك። ይህንን ይሉ ነበር ነው የሚሉ ሰይዱና ዓሊ ረዲየላሁ ዐንሁ።
እንግዲህ ይሄ ዛሂር ሐዲሱ የሚያስይዘው ይሉት ነበር ነው مطلقا في المكتوبة وغيرها በዋጅብ ሶላትም ከዛም ውጭ ባለ እንዲያውም በርካታ እንትኖች ያሉት في الصلاة المكتوبة የሚል ነው። እንግዲህ እዚህ ላይ ሐፊዛችን እያሉ ያሉት وفي رواية له ይላሉ። ለሙስሊም በሆነች በአንዲት ዘገባና ሪዋያ أن ذلك في صلاة الليل የሚል አለ ነው የሚሉት። በጣም በርካታ ዑለማዎች እንደነ ኢማሙ ሸውካኒ ሌሎችም እና ሙባረክ ፉሪ፣ አብዱራህማን ሙባረክ ፉሪ ትርሚዚ ሸርሕ ላይ በጣም ብዙ ብለዋቸዋልና ዞሮ ዞሮ في صلاة الليل ነው ሲባል ይህንን መክቱባ ላይ አይባልም። ከዚህ ሐዲስ ወይም ከዚህ ሪዋያ በመነሳት ማለት አይቻልም። መክቱባ ላይ ብለውት አያውቁም ከሆነ አያስሄድንም ጭራሽ። ቅድም እንዳልኳችሁ في الصلاة المكتوبة የሚል አለ في صحيح مسلم ገልጾ ማየት ይቻላል። እና እንትኑ የበዛበት ለምን መሰላችሁ? በጣም ሰፊ ነው። እኔ ይህንን ተረጋግቶ አይደለም መእሙም ሆኖ ኢማሙ ይህን ያክል ጊዜ የሚሰጠው መእሙም ተከታይ ይኖራል ብዬ አልጠብቅም። እንኳን ይህን ያክል የመክፈቻ ዱዓ ቀርተን ፋቲሃ የምንቀራበት ጊዜ የለንም ከፊታችን አንድ ሰው ሲሆን፣ ኢማምም በምንሆንበት ጊዜ ጥለውን የሄዱ እንዲሁ እንጂ ጀማዎቻችን ይህን ያክል የመክፈቻ ዱዓ ተቀርቶ ይሄ በተረጋጋ ሁኔታ በጣም እንትን ይላል። ብቻችንን ስንሆን ምናልባት ልንጠቀመው እንችላለን في المكتوبات وغيرها ማለት ነው። እና ይህን ይሉ ነበር ነው። እስቲ ምናልባት ያው አልፈስረውም ብያለሁ። አሁንም ለመፈሰር አይደለም የምፈልገው። አንዲት ቃል ግን አለች እዚህ ሐዲስ ውስጥ ምናልባት በስህተት ከተረዳ ነው አደጋ ስለሚሆን እሷን ብቻ ለመጠቆም እወዳለሁ። والخير كله في يديك ይልና والشر ليس إليك የሚል አለ። አብዛኛዎቻችን ምናልባት ይህንን ነገር በቅጡ መረዳት መቻል አለብን። له معنيان። والشر ليس إليك ማለት والشر ليس إليك ማለት ليس مما يتقرب به إليك ማለት ነው። አንድ ተፍሲር መጥፎ ነገር ወደ አንተ ከሚቃረቡበት ነገር ወይም ከመልካም እንትኖች ጭምር አይደለም ማለት ነው። ወይም والشر ليس إليك ማለት لا يضاف إليك لا يقال أنت رب الشر አይባልም። رب الخير ይባላል ጌታችን سبحانه وتعالى رب الأرض والسماوات፣ أنت رب الخنزير رب الكلب مع أنه رب الكلب والخنزير። እንዲህ አይነት تأدبا معه ማለት ነው። تأدبا مع الله ከጌታችን ጋር ስርዓት እንዲኖረን ለዛ ነው ረሱላችን عليه الصلاة والسلام ይህን ያሉት እንጂ أما خالق الشر والخير هو الله سبحانه وتعالى فقط እሱ ብቻ ነው خالق الخير والشر። ይችን ለማለት ፈልጌ ነው። ኢንሻአላህ ሌላው ቀጣዩ ሐዲሳችን وعن أبي هريرة رضي الله تعالى عنه قال አቡ ሁረይራ ምን ይላሉ? كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ ይላሉ። إذا كبر للصلاة سكت هنيهة قبل أن يقرأ فسألته فقال። ኢንሻአላህ እንትኔን አካሄዴን ምናልባት ሰፋ በሚልበት ጊዜ ሰዓታችን እንትን ለማለት እንትን ላደርገው እችላለሁ። ይሄ አጠር ያለ ስለሆነ እንትን ለማለት እንዲመችን አወራረዱን እንድንጠብቀው ምናልባት እየተረጎምኩ ከሄድኩ እንዴት አድርገን እንደምናነበውና እንደምንቀራውም ሐታ ሪዋያውን መጠበቅ ስላለብን በዚህ አይነት መልኩ ለመሄድ እሞክራለሁኝ። ምንድን ነው የሚሉት አቡ ሁረይራ ረዲየላሁ ዐንሁ ፈቃል ኢዛ ከበረ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነበሩ። ከበረ ተክቢረተል ኢሕራም የመግቢያን ተክቢራ በሚከብሩበት ጊዜ ነበሩ። ሰከተ ሁነይሃተን ቀብለ አን የቅረእ ቁርአን ከመቅራታቸው ወይም ወደ ፋቲሃ ከመግባታቸው በፊት ትንሽ ሰዓት ሰክተተን አይ ሰዓተን ኸፊፋ ጥቂት ሰዓት፣ ሰዓት ስንል ምናልባት ይሄን 60 ሰኮንድ የምንለው 60 ደቂቃ የምንለውን አይደለም። ያው ትንሽ ጊዜ ለማለት ነው ሰዓ በማለት። እና ትንሽ ጊዜ ዝም ይሉ ነበር ማለት ደግሞ عن الجهر لا عن مطلق القول እንዲያውም ብለው ልጉም አድርገው አፋቸውን ዝም ይሉ ነበር ማለት አይደለም በፍጹም። عن الجهر ነው ከመጮህ እንደከበሩ ያው እንደሚቀሩና ከንፈሮቻቸውና ያው ፊደሎቹ በሚወጡበት ሰዓት የሚንቀሳቀሱት ዑድዎች ስለሚንቀሳቀሱ ያውቃሉ ምን እንደሚሉ፣ አልተረዱትም እንጂ የሚቀሩት ነገር እንዳለ። ስለዚህም قبل أن فسألته ماذا يقرأ فيه፣ እዛ ዝም የሚሉበት የማይጮሁበት ሰዓት ላይ ምን እንደሚቀሩ ጠየቅኳቸው ነው የሚሉት። ከዚያም فقال أقول አሉኝ አሉ እላለሁ اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالماء والثلج والبرد متفق عليه። እዚህ ላይ አንዳንድ ኑስኻዎች አሉ፣ ትክክለኛም ነው። واللفظ لمسلم ቡኻሪ ሙስሊም የዘገቡት ነው እያሉ ነው፣ ተረጉመዋለሁኝ። ግን ቡኻሪ ሙስሊም ሁለቱም የዘገቡት ነው ሲባል የተወሰኑ የፊደል ልዩነቶች አሉ። ይሄ واللفظ لمسلم በዚህ ቃል ሙስሊም ላይ ነው የምናገኘው። ቡኻሪ ላይ ብንገልጽ በዚህ ቃል አይደለም የምናገኘው። የእሱንም እዛው ቦታው ላይ በምተረጉምበት ሰዓት አስታውሳችኋለሁኝ። ምንድን ነው የሚሉት? እዚህማ ሰዓት ዝም የምልበትና የማልጮህበት ሰዓት ላይ ምን እላለሁ አሉኝ አሉ። أقول اللهم አላህ ወይ باعد بيني وبين خطاياي በእኔና በኸጣያዬ በወንጀሌ በኃጢአቴ መካከል አርቅ كما باعدت بين المشرق والمغرب አሉ ነው ምለው ምስራቅና ምዕራብ መካከል እንዲያለው ርቀት ወይም ምስራቅና ምዕራብን እንዲያራራቅከው እኔና ኃጢአቴን አራርቀን። ጥሬ ትርጉሙ ይኸው ነው። ሙራዲያቸው ምን እንደሆነ እንትንልበታለን። ግን እንዲያለ በዚህ ነው የምንተረጉመው። ምስራቅና ምዕራብን እንዲያራቅከው መካከላቸው እነሱ መካከል እንዲህ ያለ ይህንን ርቀት ልዩነት እንዲያደረግከው ሁሉ እኔና ኃጢአቴ ወንጀሌ መካከል እንዲህ አይነት እኩል የሆነ ርቀት ይኑር ማለት አይደለም። ማዕናው ያ ስላልሆነ የተፈለገበት እና اللهم نقني من خطاياي እንግዲህ كما باعدت بين المشرق والمغرب اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب እስከዚህ ድረስ የቡኻሪም የሙስሊምም ለፍዝ እኩል ነው። ሁለቱም አንድ ናቸው፣ አይለያዩም። ከዚህ በኋላ ነው ትንሽ ፊደሎች ልዩነት ያላቸው። እንዲያለ እዚህ ያለው ቃል በቃል የሙስሊም ነው ብለናል። የቡኻሪዩ ደግሞ እዚህ ላይ ያለው ልዩነት እጠቁምላችኋለሁ። اللهم نقني من خطاياي የሙስሊም ነው። የቡኻሪ من الخطايا ነው የሚለው። من الخطايا የቀለለን ማሐፈዝ እንችላለን። اللهم نقني من الخطايا አሊቱ محول عن المضاف إليه ነች። ምን ያለው من خطاياي ياء المتكلم አለችና እዚህ ከዚያ የተሐወለች ስለሆነች አንድ ነው ማዕናቸው አባባሉ ላይ ነው እንጂ አሁንም ከኃጢአቴ ከወንጀሌ አጽዳኝ كما ينقى الثوب الأبيض من الدنس ልክ ነጭ ልብስ ከቆሻሻ እንደሚጸዳው ሁሉ የሚያጸዱ ሰዎች ባለ ልብሶቹ በተለያየ ነገር ተጠቅመው ሳሙና ሊሆን ይችላል አርጎ ሌላም ነገር በረኪናም ተጠቅመው ነጭ ልብስ ደህና አድርገው ከቆሻሻ እንደሚያጸዱት ሁሉ እኔንም ከወንጀሌ ከኃጢአቴ አጽዳኝ ማለት ነው። ሁሉንም ልጨርስና ሙራዲያቸው ምን እንደሆነ እንመለስበታለን። اللهم اغسلني من خطاياي እዚህም ላይ እንደዚሁ የቡኻሪ ለፍዝ በዚህ አይደለም። اللهم اغسلني من الخطايا ነው የሚለው የቡኻሪ من الخطايا፣ ይሄኛው من خطاياي ነው። አሁንም ከኃጢአቴ እጠበኝ بالماء በውሃ والثلج በቀቅ ቀቅ የሚባል በደጋማ ቦታ ላይ ምንም ዝናብ ሳይዘንብ ዳመና ምንም ሳይኖር እንዲያውም ዳመና በማይኖርበት ሰዓት ሌሊቱን የሚወርደው ከብርድ በጣም ኃይለኛ ብርድ ከመኖሩ የተነሳ የሚወርደው እንትን ታች ላይ ልክ ፍሪጅ ውስጥ ውሃ ስናስገባ እንደሚሰራው በረድ እንደዛ ሆኖ ጭራሽ ባህሩ ድረስ የሚደርቅበት አጋጣሚ አለ። በተለያዩ ሀገሮች ደጋማ ሀገሮች ላይ እንደዛ አይነት ነገር ነው ثلج የሚባለው ቀቅ የሚባለው ማለት ነው። والبرد በውሃ በቀቅና በበረዶ ከወንጀሌም እጠበኝ ነው የሚለው። እንግዲህ ወደ መጀመሪያው ቃል ስንመለስ باعد ያለው ልክ ምስራቅና ምዕራብን እንዲያራከው እኔና ወንጀሌን አርቅ ማለት የተፈለገው المراد بالمباعدة محو ما حصل منها ከኃጢአቴ የተገኘውን እኔና እሱን አርቀን፣ والعصمة ደግሞ ጠብቀኝ ማለት ነው። እኔን ከኃጢአት ጠብቀኝ፣ ወደፊት አሁን ያልሰራሁት ካልሰራሁት ወንጀል ጋር እንዲያንገናኝ አድርገን። ልክ ምስራቅና ምዕራብ እንደማይገናኙት ሁሉ ሁለት ነገር ነው የተፈለገበት። محو ነው፣ محو ما حصل منها والعصمة عما لم يحصل منها من الخطايا ከኃጢአት አሁንም ካልተገኘው ጠብቀኝ፣ ልክ እንራራቅ፣ እኔና ኃጢአት አንገናኝ ማለት ነው ብለውታል። ዞሮ ዞሮ መጃዝ ነው እዚህ የተፈለገበት። ማንም ዓሊም ቢሆን እንዲህ ያለ እንደዛ ነው ብሎ ዛሂሩን ይወሰድ የለም፣ መጃዝ አለ። حتى في الكتاب والسنة ይህንን ኢማሙ ሸውካኒ ኢርሻዱል ፉሑል የሚባል የኡሱል ኪታብ አላቸው። እዛ ላይ مجرد عناد ካልሆነ በስተቀር ወይም من الجهل ከመሀይምነት የተነሳ ካልሆነ በስተቀር አንድ ሰው አሉ ቁርአንና ሐዲስ ውስጥ መጃዝ የለም ሊል አይችልም አሉ። ለጉር ነውና ያለው ምሳሌ ማምጣት አይፈለግም አሉ። ለዚህ ሰውዬ መልስ መስጠት ማለት አለመስጠቱ ነው መልስ መስጠት የሚሆነው ነው ያሉትና ከዚህ አንጻር መታየት አለበት። መጃዝ ነው የተፈለገው እና عبر بذلك عن غاية المحو በተለይ መጨረሻ አካባቢ ላይ ያለው እኮ ውትሲ اللهم اغسلني من خطاياي بالماء والثلج والبرد እንዲያው ሁላችንም ይገባናል። አሁን ኃጢአት ወንጀል በውሃ በቀቅ በበረዶ፣ በነገራችን ላይ ሰልጅም ያልነው ውሃ ነው የሚሆነው። ኋላ እንደዛው እንዲሆነ እንደ ሳሙና አርገን አይደለም በሰልጁ የምናጥብበት እኮ ልብሳችንን። ያ ሰልጁ ወደ ሙቀት ቦታ ላይ በሚገባበት ሰዓት ይፈርሳል። ውሃ ሲሆን ነው የምናጥብበት። ዞሮ ዞሮ በእነዚህ በሶስቱ ቢታጠብ አንድ ነገር ምን ያክል ይጸዳል? የተፈለገው ጋየተል መሕው ነው የተፈለገው፣ እንደ የመጨረሻ ከወንጀል ጽድት አድርገኝ ማለት ነው። ልክ ከመጀመሪያው ከሱ በፊት ካለው ሐዲስ እንደምንረዳው አልሙራዱ ይላሉ كما ينقى الثوب الأبيض اللهم نقني من خطاياي كما ينقى الثوب الأبيض من الدنس። ትርጉሙን አይደለም እየተመለስኩ ያለሁት ሙራዱ ማለት ነው። እዚህ የተፈለገው أزل عني الخطايا ማለት ነው። بهذه الإزالة ጥቁርም ልብስ ሲቆሽሽ ስናጥበው ተቆሻሻው ይላቀቃል። ግን ነጭ ልብስ በሚቆሽሽበት ጊዜ ደነስ በሚይዘው ጊዜ ስናጥበው ያረካል፣ ያስመሰግናል፣ ይታያል። እንደዛ بهذه الإزالة ማለትም كهذه الإزالة ልክ ነጭ ልብስ አጥበነው ጽድት እንደሚለው እኔንም ከወንጀል ጽድት አድርገኝ ማለት ነው። የቅድሙ ያልኳችሁ ነው ሙራዱ እዚህ ላይ የተፈለገው። ኢንሻአላህ በዚህ ዙሪያ ቀጣይ ሌላ አንድ ሐዲስ ይኖረናል። የመክፈቻ ዱዓ በሚባሉት አንድ ያሳልፈናል፣ የሰይዱና አሊ፣ ሁለተኛ የሰይዱና አቡ ሁረይራ አሁን ያለነው የተረጎምነው ያለንበት ሐዲስ ነው። ወደፊት የሰይዱና ዑመር የራሳቸው መውቁፍ የሆነ ከረሱላችን ዓለይሂ ሰላቱ ወሰላም የተያዘ ሌላ ደግሞ በአሁኑ እንትናችን አቆጣጠራችን አራት የሚሆኑ የመክፈቻ ዱዓዎች አሉ። እንግዲህ ቅድም የሰይዱና አሊ መክፈቻ ዱዓ ላይ እንዳልኳችሁ ተረጋግተን የምንሰግድ ከሆነ አራቱንም ብንጠቀማቸው ምንድን ነው ማለት በጣም ትልቅ አጅር ነው ያለን፣ የልፋታችንን ያክል ስለሆነ የምናገኘው። እኔ ግን እንኳን አራቱንም የሰይድና አልይም ሰፊ ነው ነው እያልን ያለ ነው። ማን ነው በጣም ረጅም ሰዓት ነው የሚወስደው። ቅድም ሳነበው አሯሩጬ ነው ስላነበብኩት እንጂ እንደዛ አድርገን አይደለም ሶላት ውስጥ የምናነበውና የምንቀራው። በዛ አይነት መልኩ ነው እንትን የምንለው። አራቱን መሰብሰብ የቻለ ሰው እሰየው፣ ካልሆነ የፈለገውን መጠቀም ይችላል። ግን ሐፊዝ ብኑ ሐጀር في الفتح ፈትሑል ባሪ ላይ ምንድን ነው ያሉት? وحديث أبي هريرة أصح ما ورد في ذلك ነው ያሉት። በዚህ በመክፈቻ ዱዓ ዙሪያ ከመጡት አሐዲሶች ሁሉ ማንም ስሩ የማይደርስ በጣም የተጣራና በጣም ብዙ ሶሓቦች ከአቡ ሁረይራም ሌላ ብዙ ሶሓቦች የተጋሩት ትልቅ ሐዲስ ነው። እሱን መምረጥ ይቻላል። ማዕናውም ቢሆን ቅድም እንደሰማችሁት ነው። እንዲያው ከወንጀል እንዲያው ጽድት አድርገኝ፣ አላቀኝ፣ አራርቀኝ፣ እንዲያልገናኝም ወደፊት የሚል ዱዓ ስላለው የቅድሙ የሰይድና ዓልይም ብዙ ነገሮች አሉ። ከኃጢአት የማረኝ ምናምን የሚል ብዙ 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 ነገር አለው። ከዛም በላይ ነው እያሉት ያሉት ይህንን እና أصح ما ورد في ذلك ማለት في دعاء الافتتاح መክፈቻ ዱዓ ላይ ከመጡት ሐዲሶች ሁሉ أصح እሱ ነውና ይህም ብንመርጥ ጥሩ ነው ነው የምለው። ካልሆነ ግን አራቱንም ብንሰበስብ የፈለግነውን ማድረግ ማንም አይከለክለንም፣ መብታችን ነው። ወደ ቀጣዩ ሐዲሳችን ስንገባ ኢንሻአላህ የሰይዱና ዑመር ሐዲስ ነው የሚሆነው። ምናልባት ከሰዓታችን አንጻር ለቀጣው ክፍላችን እሱን እና ሌላም አንድ ከሱ ጋር የተያያዘ በሌላ ለፍዝ የሚመጣ ስላለ እሱ ጋር የምናየው ይሆናል። ኢንሻአላህ ለዛሬ እዚህ ላይ እናሳርፈውና በቀጣይ ክፍላችን ይህንንም አስመልክተን አይተን የምናልፈው ይሆናል። እስከዚያው ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።